ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ከሕፃን ረያን ሞት ምን እንማራለን? አላህ ይዘንለት፣ ለቤተሰቡም ጽናትን ይስጣቸው። ይህ ሕፃን ልጅ ሞሮኳዊ ሕፃን ነው። እንደ ሕፃን ልጆች ለጨዋታ በወጣበት ጉድጓድ ውስጥ ገብቶ ለ4 ቀን ወይንም ከዛ በላይ ሲፈለግ ዓለም ሁሉ አይኑን የእሱ ሕይወት መትረፍና መኖርና አለመኖር ላይ ነበረ ልቡ ተንጠልጥሎ የነበረው። አልሐምዱሊላህ፣ አላሁ ስብሓነሁ ወተዓላ ከዛ ጠባብ ጉድጓድ ውስጥ ከ4 ቀን በኋላ አወጣው። ማንኛውም ቤተሰብ ልጅን በእንዲህ አይነት መንገድ ማጣት ምን ያህል ስለሚከብድ ነው የዓለም ሕዝቦች ጠቅላላ እይታቸው ልባቸው ተንጠልጥሎ የነበረው። ነገር ግን ከዛ ጉድጓድ ያወጣው ጌታችን አላሁ ስብሓነሁ ወተዓላ ከእናት ከአባት በላይ አዛኝ የሆነው፣ ጥበበኛ የሆነው፣ አሸናፊ የሆነው፣ በሚሰራው ስራ የማይጠየቅ፣ እሱ የፈለገውን ብቻ ሰሪ የሆነው ጌታ እዚህ ሰፊ ምድር ላይ ግን ለልጅ ረያን መሞቱ የተሻለ መሆኑን የሚያውቀው ወሰደው። ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እኛ የአላህ ነን፣ ወደ እሱ ተመላሾች ነን። ይህን ነው ልንል የሚገባው። ሌላ ንግግር ልንናገር አይገባም። ነቢዩ ሰለላሁ ዐለይሂ ወሰለም ልጃቸው ኢብራሂም፣ ያውም እሱ ብቻ አይደለም ደግሞ የሞተው፣ ስድስት ልጅ ነው የሞተባቸው ከሱ ጭምር። ከሞቱት ግን እሳቸው በሕይወት እያሉ ስድስተኛው የሞተው ልጃቸው እሱ ነው። የሞተባቸውም በ18 ወሩ ገደማ ነው። የ18 ወር ሕፃን ሆኖ ነቢይ ሆነው መቼም ልባቸው እንደሚሰበር ያውቃል አላህ። ግን እሳቸው ምን አሉ? ኢብራሂም ሆይ እንወድሃለን፣ አንተም በመለየታችን እናዝናለን አሉ። አላህን የሚያስወድድ ቃል እንጂ አንናገርም አሉ። አንድ ልናቅ የሚገባው ነገር እኛ ልባችን ተንጠልጥሎ ሁላችንም ካዘንለት የበለጠ ለዚህ ልጅ ከእናት ከአባቱ በላይ አላህ ያዝንለታል። ይህ አዛኝ ጌታ ግን ጥበቡ ድካ የደረሰ ነውና እኛ እናቅምና ዱዓ አድርገናል። ያደረግነው ዱዓ ጠብ አላለም። አላህ ግን በላጩን ስለሚያውቅ ወስዶታል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኢና ሊላህ እኛ እኮ ለአላህ ነን፣ ወኢና ኢለይሂ እኛ እኮ ወደሱ ራጂዑን ተመላሾች ነን። ዛሬ ባንሞት ነገ መሞታችን አይቀርም። ልጅ ረያን ዛሬ ቢተርፍ የተወሰነችለት ቀን ላይ መሞቱ አይቀርም። ስለዚህ ዱዓ እናድርግ፣ መጨረሻችንን እንዲያሳምረው። በአላህ ውሳኔ ደግሞ እንውደድ። እኛ ማለት ጌታችንን ምናዘው አይደለንም፣ በሱ ትእዛዝ ስር ምንኖር እንጂ። ኢነላሃ ፈዓሉን ሊማ ዩሪድ፣ አላህ እኮ የፈለገውን ፈጻሚ ነው። አደራችሁን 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 ለአላህ ቀደር እጅ እንስጥ።